ሰበር ዜና። ሰላም ጤና ይስጥልኝ። ውድና የተከበራችሁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለውን የደህና ነኝ። ቪዲዮ like እያረጋችሁ የሚገርም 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 ዜና መጥቼላችኋለሁ፣ ይዤላችሁ መጥቻለሁ። መተናል ማለት ነው። ዋንትያና አብሬሎ ተለያዩ። ተዋደዱ እኮ የለም ዛሬ ተለያዩ። የምር ተለያይተዋል ማለት ነው። ቤተሰብ እንግዲህ አባይ ቲቪ ላይ ቀርበው እጅግ በጣም የህይወት ታሪካቸውን ፈተኖቻቸውንም በአጠቃላይ ሰውም ስለሰደባቸው ሰው አፍም የገቡበትንም በአጠቃላይ ግን ደግሞ ቅን የሆነና ጽኑ የሆነ አላማቸውን ወደፊት እንደሚያስቀጥሉ ሁለቱም በተለይ እሷ እያለቀሰችም እየተከፋችም ተናግረው ነበር። እንደሚዋደዱም እንደዚሁ ለተመልካች አብስረው ነበር። በዚህ አጋጣሚ ደግሞ ስለ ግል ህይወታቸው እንዲሁም ደግሞ በተለይ እሱ ላይ በጣም በርካታ ጥያቄዎች ቀርበውለት ነበር። እነዛን ጥያቄዎችንም እንዲሁም ደግሞ ተመልካች ከሚሰጠውም ማለት መጥፎ ሀሳቦችንም እነዛን ሁላ ተቋቁሞ እንግዲህ ምናልባት እሷን ወደፊት አብሮ የህይወት አጋሩ ለማድረግ አስቦ ጸንቶ በአላማው እየቀጠለ ነበር። ግን ደግሞ በመካከል እንደማንስማማ ያወቅኩበት በእምነታችን እንደምንለያይ እንደምንጣላ አቅ ነበር። ምናልባት ግን በሂደት ትቀየራለች፣ ወደ ኦርቶዶክስ ትመለሳለች ብዬ ነበር። ነገር ግን እሷ አንገቴን በቢላ አለች አለ። እንዲህ ካለች በኋላ እኔ ደግሞ በእምነት ካልመሰለችኝ ሴት ጋር አብሬ መቀጠል አልፈልግም። በወላዲት አምላክ በድንግል ማርያም እማታምን ከሆነ አልፈልጋትም ብሏል። እውነት ነው። ማንኛውም ሰው በእምነቱ አንድ ላይ ካልሆነ እንዲህ አይነት አቋም ሲኖር እውነቴን ነው የምላችሁ በጣም ያስደስታል። ግንኙነታቸው እሷ እኮ ኦርቶዶክስ ነበረች፣ በነገራችን ላይ ኦርቶዶክስ ነበረች። ከዛ በኋላ ደግሞ በቃ አለ አይደል ሰው በሚመቸው ነው ሰዓት፣ በአሁን ሰዓት ልክ እንደ ፋሽን አድርገውታል። እና ግን እሱ በጣም ጠንካራ ጎበዝ ጎበዝ ልጅ ነው። እግዚአብሔር በእምነት ያጽና እንላለን። እንግዲህ ቤተሰብም እናቴም ደስም አላላትም። እሷም ደግሞ ብሞክርም ልትመለስ አልቻለችም ብሏል። እንዲሁም ደግሞ በተለይ ደግሞ እስካሁን ባለማወቄ ኦርቶዶክስም ሆኜ የሰራኋቸው ጋጠወጥ ስራዎች እስካሁን በጣም ይጸጽቱኛል። ከዚህ በኋላ ግን አላደርግም። ምድራዊ ነገር መብላት፣ መጠጣት፣ መዘፈን፣ ራቁት መሄዱ ይሄ ምድራዊ ነው፣ እግዚአብሔር የማይወደው ስራ ነው። ይህን ነገር ደግሞ እኔ አልፈልግም ብሎናል። እንግዲህ እሷ ደግሞ መዝለል ራቁቷን መሄድ ትፈልጋለች ማለት ነው። በነገራችን ላይ ግን በባለፈው አባይ ቲቪ ላይ ሲቀርቡ እሷ ላይ የሚታየው ደስ የማይል face ነበራት እና እንግዲህ ያው በመካከላችን ያው በእምነት እንደማንስማማ አውቀን ዝም ብለን ቆይተን ነበረ። ግን አሁን ላይ የመጨረሻ ተለያይተዋል። እሷ በባለፈው እያለቀሰች መሬት ላይ የልጅ አባት መጣ እያለች እያለቀሰች አንድ ቪዲዮ ሲሰራጭ አይቼ ነበር እና ቦታም አልሰጠሁትም። ግን አሁን ላይ እንግዲህ እንደሰማችሁት ነው። ምናልባት ግን ወደፊት እንግዲህ ያው ፍቅር አላቸው፣ ይወዳታል። ያለቀሰም ነበር ማለት ነው። ይከብዳል መለያየት ብሏል። እውነት ነው ይከብዳል። ግን ደግሞ ሲጀመርም ምናልባት ሁኔታዋን ካየህ አንተ የራስህን መንገድ ሳትጎዳ መቀጠል ነበረብህ። በጣም ብዙ ተተችቷል። ይህ ልጅ ሊጎዳት ነው፣ ከዛም ከዛችም ከሁሉም ሴት ጋር የሚሄድ ሰው ነው ምናምን ተብሏል። እሷን ግን እንደዚህ አይነት ሴት ናት እንደዚህ ናት እየተባለ ብዙ ነገር ብቻ ተቋቁሞ ግን አላማው ጽኑ ነበር እና እንግዲህ እሷ ደግሞ እሱ በሚፈልገው መልኩ ልትሄድለት አልቻለችም። እንደምታውቁት ባለባበስ በምናምን ጉዳይ ብዙ ነገር አለ። እኔ በጣም የገረመኝ ነገር ዋንትያ እንግዲህ በ13 ዓመቷ ነው እንትን ያለችው እና ብዙም የትምህርት እንትኑ ያገኘች አይመስለኝም። ስታወራ የምታስገባቸው እንግሊዘኞች ትንሽ ፈታ ያደረጉኝ ነበር ማለት ነው። እና እንግዲህ ለማንኛውም ግን እምነቷን የምትቀይር ወደ እኔ የምትመለስ ከሆነ ምንጊዜም ልቤ ክፍት ነው ለሷ ይለናል። ምናልባት የሚጠቅምሽ ለልጅሽም የሚመቻት አባት እንደሚሆንላት ስትናገሪ ነበር። ላንቺ የሚጠቅምሽን ሰው ባትገፊ እሱም ደግሞ ነይ እያለሽ እጅግ ወደ ሆነችው ማለት እውነት ለመናገር ኦርቶዶክስ መሆን መመረጥ ነው ብዬ ነው ለእኔ የማስበው። ሁሉም በእምነቱ ለየራሱ ፍቅር አለው፣ ክብር አለው። ግን ደግሞ እኔም እንደራሴ ኦርቶዶክስነቴ መመረጤ ነው ብዬ ነው የምለው። እና እንግዲህ እግዚአብሔር ለፈቀደለት ነው፣ መድኃኔዓለም ለፈቀደለት ነው በእምነቱ የሚጸና። እንግዲህ ለዋንትያም እግዚአብሔር መንገዱን ይምራት እንላለን። ግን ላንቺ የሚጠቅምሽ ነገር የሚጠቅምሽ ባል ብዙ ነገር የሆነልኝ ስትይ ነበር፣ እንደምትወጁም ስትናገሪ ነበር። በዚህ ግን ተለያይተዋል ማለት ነው። እንግዲህ ምን